ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦቼ፣ በያላችሁበት ሰላም ጤና ፍቅር ተመኝቻለሁኝ። ለአሁን ደግሞ የሚያሳዝን መረጃ ላይ መረጃ ወደ እናንተ አደርስላችኋለሁኝ። አዲስ ከሆናችሁ channel subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። አጫጭር ወቅታዊና ትኩስ መረጃዎችን ወደ እናንተ አደርሳለሁኝ። አሁን ወደ መረጃው ልሂድ። እንግዲህ ከላይ ከምስሉና ከርዕሱ እንዳያችሁት ተወዳጁ አርቲስት ተዘራ ለማ በርካታ ፊልሞችና ድራማዎችን በመጫወት የምናውቀው በድንገተኛ የልብ ህመም ምክንያት ወደ ሆስፒታል ቢወሰድም ሊተርፍ ባለመቻሉ ከዚህ ዓለም በሞት ተለይቷል። እንግዲህ ተወዳጁ አርቲስት በጣም በብዙ ትወናና በብዙ character የምናውቀው ሲሆን ብዙ ፊልሞችን መስራቱ ይታወቃል። እንግዲህ አርቲስት ተዘራ ለማ እስካሁን ከ20 በላይ ፊልሞች ላይ ተሳትፏል። በብዙ ገጸ ባህሪያትም ላይ ወክሎ ተጫውቷል። ከፊልሞቹ መካከል
እንደ ውሳኔ፣ ከኮርቦ በስተጀርባ፣ ፍቅር በአጋጣሚ፣ ታስጨርሽኛለሽ፣ ፍቅር በይሉኝታ፣ አልወድሽም፣ ወንድሜ ያዕቆብ፣ ኢንጂነሩ፣ ጥቁርና ነጭ፣ ፍጻሜው፣ ሀማርሻ፣ ሰውየው፣ የፍቅር ቃል፣ ቬዶ፣ ባዶ ነበር፣ ፀሐይ የመጣች ቀን፣ ጣምራ፣ የበኩር ልጅ፣ እሷን ብዬ፣ ጉደኛ ነች፣ ሰበበኛ እንዲሁም ዘውድና ጎፈር የመሳሰሉ በርካታ ፊልሞች ላይ መተወኑ ይታወሳል። አሁንም በመሰራት ላይ ያሉና በቅርብ የሚወጡ ታላቁ ሩጫ፣ ሰንሰለት፣ እስክትመጪ፣ ልበድና ሌሎችም ይጠቀሳሉ። በዓለም ሲኒማ የታየ የኔ እውነት የተሰኘ ቲያትር ሰርቷል። ይህ ቲያትር ሀገር ፍቅር ለመታየት ወረፋ እየጠበቀም ነው ተብሏል። የኩኩ ሰብስቤ ቻልኩበት ክሊፕ ላይም እንዲሁ መስራቱ ይታወሳል። በበኩር ልጅ ፊልም ባሳየው የገጸ ባህሪ አጨዋወት በ9ኛው የኢትዮጵያ ፊልም ፌስቲቫል ላይ የአመቱ ምርጥ ተዋናይ ተብሎ ተሸልሟል። በፍቅር ቃል ፊልም ላይም እንዲሁ ባሳየው ብቃት ከነ ቤተሰቡ የዋንጫ ሽልማት ተበርክቶለታል። የከፍተኛ 18 ኪነ ጥበቡ ቡድን ውስጥ ከተዋወቃት ባለቤቱ ተወዛዋዥ ፋንቱ አራገው በ1977 ዓ.ም. ጋብቻውን የፈጸመው አርቲስት ተዘራ ለማ አራት ልጆችንም አፍርቷል። ልጆቹም የእነሱን ፈለግ የተከተሉ ሲሆን በተለይ ሰላም የተባለችው ልጁ ከኩርቦ በስተጀርባ ፊልም ላይ አብረው መስራታቸው ይታወሳል። በ1954 ዓ.ም. ፍቼ የተወለደው አርቲስት ተዘራ ለማ እድገቱ እዚሁ መዲናችን አዲስ አበባ ሪቼ አካባቢ ነው። ይህ አርቲስት ወደ ጥበቡ ከገባበት ጊዜ ጀምሮ ፊልም፣ በቴሌቪዥን ተከታታይ ድራማ፣ በቲያትርና በልዩ ልዩ ማስታወቂያዎች ላይም መስራቱ ይታወሳል። እንግዲህ ይህን ተወዳጅ አርቲስት ነው በሞት ያጣነው። ለቤተሰቦቹ እንዲሁም ደግሞ ለመላው አድናቂዎቹ መጽናናትን እንመኛለን። ነፍስ ይማር።
ውድ ተከታታዮች ደግሞ ከሀዘን ወጣ ብለን እስኪ ወደ ሌላ መረጃ ልሄድላችሁ። ከሰሞኑ በማህበራዊ ሚዲያ ቴዲ አፍሮ የአዲስ ዓመት ኮንሰርት በመንግስት እንደተሰረዘ በብዛት ሲጻፍ እንደነበር ይታወሳል። ከዚህ ጋር በተያያዘ ጋዜጠኛ ኤልያስ መሰረት ጉዳዩን አጣርቶ አሰራጭቶታል። እንግዲህ የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ፕሬስ ሴክሬታሪያል ፌቨን ተሾመ እንደገለጸችው ከሆነ በፍጹም አልተከለከለም። የሆነው እንዲህ ነው። የቴዲ አፍሮ ፕሮሞተርና ማኔጀሩ መስቀል አደባባይ ኮንሰርት እንዲያቀርቡ ጠየቁን። እኛም ይህንን ለጸጥታ አካላት ስናሳውቅ እነሱ ግን ለምን ጊዮን ስታዲየም ወይም ሌላ ቦታ አይሆንም ብለው አስተያየት ሰጡ ትላለች። ምክትል ከንቲባው ግን ከእዛው መስቀል አደባባይ ይሁን ባይሆን አካባቢውን ለጸጥታ ሲባል ማጠር ይቻላል የሚል መልእክት አስተላለፉ። በዚህ መሰረት የፍቃድ ደብዳቤውን ልከናል። ስለዚህ ሙሉ ፈቃድ በከተማው አስተዳደር ተሰጥቷል። አሁን ግን ቴዲ ተከለከለ የሚል ነገር ሰማን ትላለች። በኮንሰርት ዝግጅቱ ውስጥ ተሳታፊ የሆነ ግለሰብ ስሜን አትጥቀስ፣ ግን ይህን መረጃ ልስጥህ፣ አልተከለከልንም። የፈቃድ ደብዳቤውም እጄ ላይ ያለ፣ ኮንሰርት ወደፊት ይካሄዳል። ያሰብነው ለአዲስ ዓመት ነበረ። ነገር ግን በራሳችን ጉዳይ አልተሳካልንም። በምንፈልገው ደረጃ sound system ሀገር ውስጥ ሊገኝ አልቻለም። ሀገር ውስጥ ያለው የዋፍ ድርጅት ነበር። እርሱ ደግሞ ቀድሞ ተይዟል። ይህ ነገር in advance 4 እና 5 ወር የሚፈልግ ነገር ነው። ስለዚህ ለዛ አሁን እየተዘጋጀን ነው። የከተማ አስተዳደሩ በፈለግን ጊዜ ፈቃድ መጠየቅ እንደምንችል ነግሮናል። ከእነሱ ጋርም ጥሩ ግንኙነት አለን ሲል ገልጿል ማለት ነው። እንግዲህ የቴዲ አፍሮ ኮንሰርት ለአዲስ ዓመት ያው በስቴዲየም ወይም ደግሞ በመስቀል አደባባይ እንደሚያቀርብ ኮንሰርቱን እየተገለጸ ነበረ። ከዚህ ጋር ተያይዞ ሚዲያ እየተሰራጨ ያለው ሀሰተኛ መረጃ ምን ያህል እውነት ነው የሚለውን ነው እንግዲህ ጋዜጠኛ ኤልያስ መሰረት ጉዳዩን አጣርቶ ይፋ ያደረገልን ማለት ነው። ስለዚህ ቴዲ አፍሮና አዘጋጆቹ ከራሳቸው ጋር የተያያዘ ችግር ነው እንጂ በአዲስ አበባ ከተማ አስተዳደርም ሆነ በመንግስት ክልከላ እንዳልተደረገበት፣ እንዲሁም ደግሞ ኮንሰርቱን ለወደፊቱ እንደሚያቀርብ ከ4ና ከ3 ወር በኋላ ማለት ነው እንደሚያቀርብ እንዲሁ ተገልጿል ማለት ነው። ውድ ተከታታዮች፣ እንግዲህ ለአሁን የያዝኳቸው መረጃዎች በዚህ ልጨርስና በሌሎች የተጠናቀሩ አዳዲስና ወቅታዊ መረጃዎች ተመልሼ እመጣለሁኝ። በያላችሁበት ሰላም፣ ፍቅር፣ ጤና ለእናንተ ይሁን እያልኩኝ ለአሁን እሰናበታለሁኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ ቻናል subscribe በማድረግ ቤተሰብ መሆን ትችላላችሁ። አዳዲስ ወቅታዊ ሀገራዊና ትኩስ መረጃዎችን ወደዚህ ቻናል ስለማደርስ ምንም ያመልጣችሁ ነገር አይኖርም። ስለዚህ ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑኝ እየጋበዝኩኝ ለአሁን እሰናበትና በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ለእናንተ ይሁን። ቻው።